አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች እንዴት ናችሁ? በያላችሁበት የአላህ ሰላምና እዝነቱ ይብዛላችሁ። ዛሬ እንግዲህ ያው በእስልምና በሃይማኖታችን ዙሪያ ያው መመካከር ስላለብን በ react ነው የመጣሁትኝ። እንደተለመደው ብዙ ነገራችን ያው ከሌሎች እምነት ተከታዮች እና አሁን ላይ ከመጡ አዳዲስ ነገሮች ጋር እየተላቆጡ፣ እየተያያዙ፣ እየተዳበሉ መለየት እስኪቸግረን ድረስ ግራ ተጋብተናል። ኢንሻአላህ ያው እንግዲህ የእኛ የምንላቸውን ነገሮች መጠበቅ ያለብን በጋራ ነው። ነብይ አይላክም። እንግዲህ እርስ በእርሳችን አንዳችን ለአንዳችን ሙንካር ነገር ስናይ በመያዝ፣ የሚበረታታ ነገሮች ደግሞ ስናይ በመተጋገዝ በመተባበር ነው መሻገር ያለብን። ስለዚህ ወንድሞች ለሚሰሩት ስህተት ሆን ብለውም ሆን ሳይሉም በማወቅ የሚሆን ባለማወቅ ሲሳሳቱ ከጎናቸው ሆነን ተደጋግፈን ወንድሜ ይሄን ተሳስተሃል፣ ይሄንን ነገር ብታደርግ መልካም ነው፣ እንዲህ ብታደርጉ እየተባባልን እየተመካከርን ብንሄድ መልካም ነገር ነው ብዬ አስባለሁኝ። በመጥፎ ነገር ጉዳዮች እንዲታዩም አልፈልግም። ምክንያቱም በዋናነት እየጠፉ ያሉ ጥፋቶች እንዲታረሙ ነውና እህቶቻችንም ወንድሞቻችንም እዚህ ላይ ያሉ፣ በዚህ ተግባር ላይ ያሉ ወንድምና እህቶች ለመታረምም ቅርብ የሚሆኑት እርስ በርሳችን በመተዛዘን፣ አንተ ትብስ አንቺ ትብሽ እንደዚህ እየተባባልን ካልሆነ በስተቀር በመተቻቸት ወይም ደግሞ አንዱን በማውገዝ የሚደረስበት ቦታ የለም። ብዙ ጊዜ ወደ ጥፋት ከመሄድ በስተቀር ማለት ነው። ኢንሻአላህ እንግዲህ የኛ የምንላቸው ነገሮች ውበታቸውን አጥተው ወዛቸውን አጥተው የት ገቡ እስከምንል ድረስ እስክንጠፋፋ ድረስ የሆነው ለምንድን ነው? ብዙዎቻችን በመዘንጋት እንዲሁም ደግሞ በምንመከረው ምክር ላይ ስሜታዊ በመሆን እኔ የተሻለ እውቀቱ አለኝ ብለን የዑለማዎቻችንን የኡስታዞቻችንን ተጨባጭ የሚነግሩንን ሀቅ ባለመቀበል የምንሄድበት አግባብ አለ። ቆም ብለን ግን ካሰብን ጉዳዩ የዱንያ ብቻም ሳይሆን የአኽራም ነው። ነገ አላህ ፊት የምንጠየቅበት ስለሆነ በተለይ ከእስልምና ጋር በተያያዙ ጉዳዮች ላይ እስልምናን ክብር የሚነኩ ነገሮች ባንሰራ መልካም ነው ብዬ አስባለሁኝ። ኢንሻአላህ ብዙ ነገራችን ተዋርሷል። ከሌሎች የምንወስዳቸው ነገሮች በዝተዋል። የኛ የምንላቸው ውበታቸውን የጠበቁ ሰዎች ከኛ መጥተው ቆንጥረው ወስደው ለራሳቸው መጠቀም የሚችሉበትን አግባብ መፍጠር ስንችል እኛ ጋር ባዶ ሆንን ማለት ነው። እኛ ጋር ምንም ነገር እንደሌለ በማመን ወይም ደግሞ ያንን በመዘንጋት ሌሎች ጋር ሄደን የሌሎችን ስራዎች ወደ እኛ በማምጣት ራሳችን ላይ ጭነን እስልምና ውበቱን እንዲያጣ የምናደርገው ሂደት መቆም መቻል አለበት። ቆም ብለን ካሰብን፣ ከተሳሰብን፣ ቅንነት ካለ የማይጠፋ ነገር የለም። ስለዚህ ብዙ ነገራችንን ማደስ፣ ብዙ ነገራችንን ማስተካከል ይጠበቅብናል። ከምን አኳያ? ከእውቀት አኳያ ስሜታችንን ገታ አድርገን እስልምና በየትኛው በኩል ነው ሂዱ የሚለን የሚለውን ነገር በስሜታዊነት ሳይሆን ከእውቀት አኳያ እየመዘንን ብንሄድ መልካም ነው ብዬ አስባለሁኝ። ዛሬ እንግዲህ እስልምናችን ከሰርጋችን ጋር እነሱና እኛ ጋር ምን አይነት ልዩነት አለው፣ የእስልምና ውበቱ ወይም ደግሞ እስልምና የሚፈልጋቸው ነገሮች ሰርጋችን ውስጥ አሉ የሚለውን ነገር በዚያው እንመዘንበታለን። እስኪ ለዛሬ አነጋጋሪ በሆነው በዚህ ስራ ብንጀምር መልካም ነው ብዬ አስባለሁኝ። መልካም ነው። ይህ እንግዲህ ዓለማዊ ብለን የምናምነው ወይም ደግሞ የሌሎች ብለን የምናስበው የሰርግ ተጨባጭን ነው ያመጣ ነው ማለት ነው። ከዚህ ጋር የሚመሳሰል ወይም ደግሞ የተዋረሰ የምንለውን ደግሞ እኛ የራሳችን አድርገን የምናጨበጭብለትን ሰርጋችንን እስቲ ከዚህ ጋር ለማየት እንሞክር ማለት ነው።
እንግዲህ ያው እንደተመለከታችሁት ማለት ነው ተዋርሶ መሆኑን የምታዩት ምንድን ነው? እዚህ ጋር ለአንዳንዴ ኸይር ያልሆነ ነገር፣ ያልተፈቀደ ነገር እዛ ሲሆን ሸር የምንለው የምናወግዘው ነገር እኛ ቦታ ሲመጣ አላህና የነቢዩ ስም ስለተጨመረበት ሐላል አይሆንም። ይሄ ግልጽ ነገር ነው፣ ሁላችንም እንደምናውቀው ማለት ነው። እዚያ ቦታ ላይ መጥፎ የምንለውን ነገር እኛ ጋር ሲመጣ የአላህና የነቢዩን ስም ስለጨመርንበት መጥፎነቱ ወደ ኸይርነት አይቀየርም። ልክ አይደለም ብለን ካልን እዛ ቦታ ላይ ልክ ያልሆነው ነገር እኛም ጋር ልክ አይደለም፣ እኛም ጋር ያ ነገር መደገም የለበትም። በተለይ ቤታችንን በማጥራት ዙሪያ ላይ ከፍተኛ ስራዎች መሰራት አለባቸው። ከአለባበስ ጀምሮ ጭፈራው፣ ሁሉ ነገሩ እዚህ ጋር እንግዲህ ምናልባት የሰዎቹ ስም ካልሆነ በስተቀር እስልምና ምንም በምንም ሂሳብ ውስጡ ልናይ አንችልም። ስለዚህ ሰርጋችን መስተካከል አለበት። ሰርጋችን በዚህ መቀጠል የለበትም። ሰርጋችን ከእስልምናችን ጋር አብሮ ተያያዥነት ኖሮት ውበት ኖሮት ሌሎች ይሄ የሙስሊሞች ሰርግ ነው ብለው እንዲመሰክሩ ማድረግ የምንችለው በራሳችን source ስንጠቀም ነው እንጂ ከሌሎች ያመጣነውን ነገር አንዳንዴ እንደውም ራሳችን ላይ አይገጥምም። አንዳንዴ ውበት ራሱ ይመረጣል። እዛ ላይ እንደውም እነርሱ ጋር ውበት አለው ብለን የምንላቸው ነገሮች እኛ ጋር ሲመጡ ልክ የማይሆኑት ምንድን ነው? ኢስላም ስለማይፈልጋቸው ነው። እስልምናው ነው ግርማ ሞገሱን እንዲያጣ የሚያደርገው። እኛ ላይ አምጥተን ብንለጥፈው ብንደርተው አይሄድም። ስለዚህ ይሄ ነገር ከዚህ አኳያ መቆም መቻል አለበት ማለት ነው። ወደ ሌላኛው እንሻገር።
ነብዬ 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 እንደ እህትዬ እንደ እህቴዋ መቼም አዱንያዋ አጭር ነው ጊዜዋ፣ ወቅቱን አታባክኒው ከወደድሽው አግቢው። አመን ነብዬ ወደዱ ነብዬ አረ ወዬ ወዬ አረ ወዬ ወዬ። ሰው ያመሰግናል የአላህን ያላየ፣ ትዳሩን ያላየ፣ ደስታውን ያላየ።
አህመድ ነብዬ አረ ወየ ወዬ። ይህ ስለመታ ብቻ መጨረሻ ላይ ግጥሙ ቤት ስለመታ ብቻ እየዬን ከረሱል ሰለላሁ ዐለይሂ ወሰለም ጋር ከስማቸው ጋር አምጥተን አጣግተን አረ ወዬ ወዬ አህመድዬ እያልን ባንቀልድ፣ አንዳንዴ ክብር የሚባል ነገር ከስምም አኳያ ይወሰዳል። ስለማ የማንን ስም ነው ከወየ ወዬ ጋር ያነሳ ነው? እንደዚህ ነው መተራረም ያለብን። መጥፎነቱን ማሳየት ካለብን በዚህ መልክ ነው መገላለጽ ያለብን። በጣም የሚደብር አገላለጽ ነው። ሁለተኛ ደግሞ ሙሽሪት በብዙ ወንዶች ተከባ ከባሏ ርቃ በአጅነቢ ወንዶች ተከባ መሀል ላይ እሷ እንደ እንትን ነው እንደ እንዝርት የሾረች ወንዶች ከቧት የሆነ ጠለፋ ነው የሚመስለው። ሁለተኛ ደግሞ ባለቤቷ ደግሞ የሆነ ባለድል የሆነ አሰልጣኝ ልክ ይሄ ኳስ ላይ እንደምናየው እየወረወሩ ትከሻ ላይ ተሸክሞት የእርግብ አሞራ በሉት። እንዲህ የሚባል ነገር የለም። ከመተራረም ካለብን ሁሉም ነገር ስርዓት ሲኖረው ልክ ነው። እኛን ሲመስል ማለት ነው። እኛን የሚመስሉ ነገሮችን ነፃ፣ እኛን የሚመስሉ ነገሮችን ተግብር። ሰርጋችንም ለቅሷችን ኢንሻአላህ ወደፊት እንመለስበታለን። ዛሬ በሰርጋችን ዙሪያ በጥቂቱ ነው የምናነሳው፣ ምክንያቱም አይፈቅድም ራሱ ህጉ ብዙ እንድንጠቀም ከቪዲዮዎች ማለት ነው። እና ሁለተኛ ደግሞ ሙዚቃውን ወይም ደግሞ ያለውን ነገር ማስደመጥ አይደለም፣ ያለውን ህጸጽ ለማሳየት ነው። ችግሩ ተግዳሮቱ እየሰፋ መምጣቱንና ዑለማዎች ብለው ብለው ደክሟቸው የተዉት ጉዳይ ስለሆነ ምን አለበት እነዚህ ወጣቶች በእድሜም በተለያየም ነገር ብዙ የሚጠበቅባቸው ለትውልድ ብዙ ነገር ማሻገር የሚችሉ ኢስላም ከእነርሱ ብዙ የሚጠብቅባቸው ሰዎች በዚህ መልክ ሰዎች የሚጠፉበትን መንገድ ማመቻቸት የለባቸውም፣ እነሱ እየጠፉ ማለት ነው። ከዛ አኳያ እንማማር ከሚል ነው። ሌላኛው ቪዲዮ ምንን ይመስላል? ይህን ደግሞ ነው። ይሄ ጉድ ነው። እዚህ ጋር ደግሞ የብሔር ብሔረሰቦች ማለት ነው። ብሔር እምነትን ያሸነፍበት ዕለት ማለት ነው። የዚህ ቀን እምነቴ ቢቀርብኝ ምን አለበት ጥጉን ያዝ ተብሎ እምነት ተሸንፎ እምነት ማጀት ገብቶ ብሔር ወይም ደግሞ የተሰጠን ሁለተኛ ነገር እምነትን ነው ሁልጊዜ ማስቀደም ያለብን። እምነታችንን ማንጸባረቅ ሲገባን ከባህል አኳያ ዛሬ ብዘልስ በፈርጥስ ተብሎ በአደባባይ የዚህን ያህል ሴቶቹ የለበሱት ልብስ ወንዶቹም የሆኑትን ነገር ስናይ በጣም ያሸማቅቃል። ሙስሊሞች ናቸው እዚህ ጋር ኒካህ እየፈጸሙ ያሉት፣ እየተጋቡ ያሉት ብለን ለሌሎች እንኳን share ለማድረግ የራሳችን ማንነት የሌለበት ቪዲዮ ነው። ሙሉን ያየ ደግሞ ምናልባት ከስሜት አኳያ ከመዘነው ማሻላህ ሊል ይችላል። ከስሜታዊነት ወጥቶ ግን ካየው እንደ ኢስላም እይታ በንጹህ ልቡና በንጹህ አይኑ ካስተዋለው እንዲህ አይነት ሰርግ የለም ሲጀመር ማለት ነው። ሁሉም ነገራችን ጠራ ባለ መልኩና ኢስላም ኢስላም የሚሸት ብናደርገው ጥሩ ነው። ዑለማዎችን ቀድመን ብናማክር የትኛውን ነገር ብንፈጽም ነው ሰርጋችን ሊበላሽ የሚችለው፣ የትኛውን ተግባር ብንፈጽም ነው ደግሞ ሰርጋችን ያማረ ሊሆን የሚችለው ብሎ በዚያ ጉዳይ እኮ ከአዋቂዎች ጋር መመካከርም እኮ ኸይረ ነገር ነው። በዚያው እኮ ብዙ ነገር እየተማርን እየተዋረስን ከአንዱ ሰርግ ሌላው አግቢ ቀጣይ ተረኛው ብዙ የሚወርሳቸው ነገሮች አሉ። ዛሬ ግን የዚህ ሰዓት ላይ እንደፈለግ እበድ ስለተባለ ማለት ነው ለማበድ የተዘጋጀ ኃይል ብቻ ነው በብዛት ያለው። ለዚህ ነው ነቃ ብለን እናስተውል። እኔ ነገሮችን በማስተዋል ከሄድን፣ እንደዚሁ በማስተዋል ከተራመድን የምንደርስበት ቦታ ስኬትና ድል ያለበት ቦታ ነው። አለበለዚያ ግን አንዱ በአንዱ ጉዳይ እየተዓጀበ መጀመሪያ ሲከለክል በኋላ ላይ ራሱ ተግባር የሆኑ በኋላ ላይ ከልካይ ከጠፋ ግን ጥፋት ሲመጣ ማንንም አይምርም። እዚህ ሰዓት ላይ ለጻድቃኑም ለምኑም ነው ምንም ነገር ቢመጣ ቅጣቱ ማለት ነው። ስለዚህ ዛሬ ላይ ነው መመካከር ያለብን። ለምክክር ያመጣሁት ነው እኛና እነርሱ በሚለው ላይ እስቲ ምናልባት እህቶች ወንድሞች ካያችሁት ከዚህ ስራ ላይ የእኛ የምትሉትን ነገር አውጡና ንገሩኝ። ምናልባት እኔ ተሳስቼ ከሆነ አርሙኝ። የእኛ የሌለበት ወይም ደግሞ እዚህ ውስጥ በቀረበው መንገድ ደግሞ ትክክል ያልሆነ ከሆነ ደግሞ እርስ በርስ ለመማማሪያ ደግሞ ለሌሎች share በማድረግ እንደዚሁ ደግሞ በጉዳዩ ላይ እናንተም እያወራችሁበት እስልምናችን ምን ጎደለው፣ እስልምናችን ያጣው ነገር አለ እንዴ በሚል በመመካከር ብዙ ነገሮች ማስተካከል እንችላለን። ለዛሬ እንግዲህ በዚህ ጉዳይ ላይ ያደረግኩት ቆይታ በዚሁ ተጠናቋል። ኢንሻአላህ በቀጣይ በሌሎች ስራዎች እንደዚሁ ለመተራረም ይዣቸው የምመጣቸው ርዕሰ ጉዳዮች ይኖራሉ። ኢንሻአላህ እኔም በማበረታታት እንዲሁም ደግሞ የዩቲዩብ ቻናሉን ደግሞ ለሌሎች ወንድሞችና እህቶች በማድረሱ በኩል ላይ ትብብር እያደረጋችሁልኝ ያላችሁ ወንድሞችና እህቶችን እጅግ አድርጌ አመሰግናለሁ። ነገም ከነገ ወዲያም በቀጣዩም ደግሞ ሌሎች ወንድምና እህቶች በዚህ ቻናል ላይ ተሳትፏችሁ እንዲቀጥል በዚሁ አጋጣሚ ጥሪዬን አቀርባለሁ። ስላዳመጣችሁኝ፣ አብራችሁኝ ቆይታ ስላደረጋችሁ እጅግ አድርጌ አመሰግናችኋለሁ። ከማለዳ ስንቅ ወንድማችሁ በድር ነኝ። አሰላሙ አለይኩም ወራህመቱላሂ።